ዛሬ ይዤላችሁ የቀረብኩት ስለ ቅድስቷ መካና ስለ ካዕባ ለየት ያሉ 12 እውነታዎችን ነው የምንመለከት። ተከታተሉኝ። እኛ ሙስሊም እንደመሆናችን መጠን ካዕባ በዚች ምድር ላይ የመጀመሪያው ቅዱስ ቤት መሆኑን እናውቃለን፣ እናምናለንም። ነገር ግን በካዕባና በመካ ውስጥ ብዙ ሙስሊሞች የማያውቁት በርካታ መረጃዎችና እውነታዎች አሉ። ስለ ቅዱስ ካዕባ ምን ያውቃሉ? እውን መጨረሻ ዘመን ላይ በእርግጥ ይፈርሳልን? ካዕባ ከውስጡ እንዴት ነው? ስለ ኢብራሂም መቆሚያስ ምን ያውቃሉ? የበለጠ ለመረዳት ብዙ ማንበብ ያስፈልጋል። ሆኖም ለዛሬ የተወሰኑ መረጃዎችን ልናካፍላችሁ ወደድን። አብራችሁን ቆዩ። አንደኛ፣ መካ በዓለም ዙሪያ በጣም ከፍተኛ ቁጥር ጎብኚዎች ከሚጎበኟቸው ከተሞች አንደኛ ደረጃ ላይ ትገኛለች። ምክንያቱም በዓለም ዙሪያ በየዓመቱ ከ1.5 ሚሊየን የሚበልጡ ሙስሊም ተጓዦች በሐጅ ወቅት መካን ይጎበኟታል። ወደ ቅድስቷ መካ ሙስሊም ያልሆነ ሰው መግባት አይፈቀድለትም። ሁለተኛ፣ መካ የመላው ዓለም ማዕከል ወይም center of the earth ናት። ይህ እውነታ ብዙ ምሁራንና ተመራማሪዎችን ያስደነቀ እውነታ ነው። ዶክተር ሁሴን ካሙልዲን አላህ የርሐሙሁ የቂብላን አቅጣጫ ለማወቅ የዓለምን ካርታ ሲመረምር በተመለከተው ነገር ተገረመ። ይኸውም መካ የዓለማችን መሃል ወይም center መሆኗ ነበር። ሶስተኛ፣ ከካዕባ ክፍል አንዱ የሆነው አልሐጢም ተብሎ የሚጠራው ግማሽ ክብ ቅርጽ ያለው ክፍል ሲሆን ነቢዩ እስማኤል ያርፉበት የነበረ ስፍራ እንደሆነ ባፈታሪክ ይነገራል። ለዚህም ነው ይህ የካዕባ ክፍል ሂጅሩ ኢስማዒል፣ የኢስማኤል ጓዳ በመባል የሚታወቀው። አራተኛ፣ የኢብራሂም መቆሚያ ወይም መቃሙ ኢብራሂም በካዕባ ዙሪያ ከሚገኙ ድንቅ ተአምራዊ እውነታዎች መካከል ነው። መቃሙ ኢብራሂም ነቢዩ ኢብራሂም ካዕባን ሲገነቡ ግንባታው ከቁመታቸው በላይ ከፍ ባለ ጊዜ አላህ ስብሓነ ወተዓላ በእርሱ ላይ ቆመው ግንባታውን ያጠናቅቁ ዘንድ ከጀነት ያወረደላቸው ድንጋይ ነው። ድንጋዩ ነቢዩ ኢብራሂም ወደ ላይ ወደ ታች እንዲወጡና እንዲወርዱ፣ ወደ ጎን እንዲንቀሳቀሱ ያገለግል የነበረ ሲሆን ግንባታውን ካጠናቀቁ በኋላ የእግራቸው ፋና በድንጋዩ ላይ ተቀርጾ ቀርቷል። እነሆ ዛሬም ድረስ የነቢዩ ኢብራሂም የእግር ፋና ቅርጽ በሐጃጆች ይጎበኛል። ነቢዩ ኢብራሂም ለሰው ዘር በጠቅላላ የሐጅ ጥሪ ያደረጉትም በዚሁ ድንጋይ ላይ ቆመው ነበር። አምስተኛ፣ በካዕባ ውስጥ ከአንበር፣ ከሚስክ፣ ከዓውድ የተደባለቀ ደስ የሚል ልዩ ነፋሻማ ሽታ አለ። ይህ ሽታ ዓመቱን ሙሉ የማይጠፋ መሆኑ ድንቅ ያደርገዋል። ሽታውም ሰው ሰራሽ ሳይሆን በተፈጥሮ አላህ በካዕባ ውስጥ የፈጠረው ነው። ስድስተኛ፣ ጥቁሩ ድንጋይ ወይም ሐጀር አልአስወድ በካዕባ ግድግዳ በአንዱ ምሰሶ ላይ የሚገኝ ተአምራዊ ድንጋይ ነው። ይህ ድንጋይ ሞንጎላውያን እስላማዊ ክልሎችን ሲወሩ መካን ወረው በነበረበት ወቅት ከካዕባ ነጥለው ወስደውት ለ23 ዓመታት በእነርሱ እጅ ቆይቷል። በመጨረሻም በዓባስያውያን መሪ ኸሊፋ ወደ ነበረበት ስፍራ እንዲመለስ ተደርጓል። ሰባተኛ፣ ከሐጅ ባሻገር ካዕባ በምድር ላይ እንዲገነባ ከተደረገባቸው ግቦች መካከል አንዱ መካን ዓለም አቀፍ የንግድና የተለያዩ ግንኙነቶች መንቀሳቀሻ ማዕከል ማድረግ ነው። አላህ ስብሓነ ወተዓላ የዓለም ማህበረሰብ በአንድ ስፍራና ጊዜ ተገናኝቶ የጋራ ጉዳዩን የሚወያይበትና መፍትሄ የሚፈልግበት መድረክ እንዲኖረው ይህንን እድል አመቻችቷል። ስምንተኛ፣ መካ የሰላም የመረጋጋትና የጸጥታ ስፍራ ናት። በርካታ ጥናቶችና ምርምሮች እንዳረጋገጡት መካ ከዓለም ጸጥተኛና ሰላማዊ ምድር ናት። እንዴታ አላህ የባረካትና ያላቃት የቅድስት ምድር አይደለችምን? ዘጠነኛ፣ የካዕባ ርዝመት 16 ሜትር ያህል ሲሆን በሩ የተገጠመበት ጎኑ ደግሞ 12 ሜትር ይረዝማል። በመሆኑም በበሩ በቀጥታ ከመሬት ዘሎ ለመግባት አይቻልም። ምክንያቱም 2 ሜትር ያክል ከመሬት ይነሳል ወይም ከፍታ አለው። በሩ ወደ ደቡባዊ ምስራቅ አቅጣጫ የተቅጣጨ ሲሆን አሁን ባለበት ገጽታ ከተሰራ 200 ዓመታትን አስቆጥሯል። አስረኛ፣ የዓለም ፍጻሜ ሲቃረብ ከሀበሻ ምድር የሚመጡ ጭፍሮች ካዕባን ያፈርሱታል። ድንጋዮቹን አንድ በአንድ እየለቀሙ ባህር ውስጥ እንደሚጨምሩትም ተነግሯል። ነቢዩ ሰለላሁ ዐለይሂ ወሰለም ይህን የካዕባ አፍራሽ ግብረ ኃይልን ሰዋዊ ገጽታ በዝርዝር በሰሒህ ሐዲስ ተናግረዋል። በዚያ ወቅት በምድር ላይ አንድም አማኝ እንደማይኖርም በተለያዩ የሐዲስ ዘገባዎች ተጠቁሟል። አፍራሾቹ ከኛው ከሀበሻ ምድር እንደሚነሱም ተነግሯል። 11ኛ፣ ካዕባ በዓለማችን ታሪክ ብቸኛው ከበላዩ ላይ በራሪ አዕዋፋትም ሆኑ ሰው ሰራሽ አውሮፕላንና ጀቶች ያልበረሩበት የማይበሩበት ቤት ወይም ግንባታ ነው። 12ኛና የመጨረሻው፣ ካዕባ ከጠፈር ላይ ሲታይ ከእርሱ የሚፈነጥቅ ልዩ ብርሃን እንዳለ የጠፈር ተመራማሪዎች አረጋግጠዋል። እንዲሁም በመካ ብቻ የሚገኝ በአይነቱ ልዩ የሆነ የማዕድን ድንጋይ እንዳለም የመስኩ ተመራማሪዎች ደርሰውበታል። ለዛሬ ይህን ካል በሌላ ክፍለ ጊዜ ተመሳሳይ አስገራሚ ሁነቶችን ይዘን የምንመለስ ይሆናል። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።